አርዕስተ ዜና። ርችት መተኮስ በጥብቅ ተከለከለ። ሽብር በሚነዙና አሻጥር በሚሰሩ ግለሰቦችና ድርጅቶች ላይ እርምጃ እንደሚወሰድ ተገለጸ። ኢትዮጵያ በወሳኝ ጊዜ በጣም አስፈላጊ ድጋፍ አገኘች። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሃርመኒ ቤተሰቦች፣ ጽዮን ፍቅሬ አብሬያችሁ ቆይታ አድርጋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛ ቤተሰብ ይሁኑ። የቡሄ በዓልን ምክንያት በማድረግ ርችቶችን መተኮስ የተከለከለ መሆኑን የአዲስ አበባ ፖሊስ አስታወቀ። የቡሄ በዓልን ምክንያት በማድረግ የሚተኮሱ ርችቶችን ሽፋን በማድረግ ሰላም የማደፍረስ ፍላጎት ያላቸው ግለሰቦች በሕገወጥ መንገድ የገዙትን የጦር መሳሪያ እንደሚፈትሹና ለተለያዩ የጸጥታ ስጋት የሆኑ ሁኔታዎችን እንደሚፈጥሩ ፖሊስ በተለያየ ጊዜያት ባደረጋቸው ጥናቶችና በደረሰው መረጃ ያረጋገጠ መሆኑን ገልጾ፣ ማንኛውም ግለሰብ ሆነ ተቋም ከሚመለከተው አካል ፍቃድ ሳያገኝ ርችቶችን መተኮስ እንደማይችል ተገንዝቦ ተገቢውን ትብብር እንዲያደርግ ፖሊስ አሳስቧል። ሁኔታው ለሕገ ወጦች ምቹ ሁኔታ ፈጥሮ የከተማዋ ጸጥታ ስጋት እንዳይሆን ሕብረተሰቡ አካባቢውን በመጠበቅ ለፖሊስ አባላት መረጃዎችን እንዲሰጥ ፖሊስ ጥሪውን እያስተላለፈ፣ ከሚመለከተው አካል ተገቢውን ፍቃድ ሳያገኝ ርችቶችን የሚተኩሱ ግለሰቦች ሆኑ ተቋማት ላይ ሕጋዊ እርምጃ የሚወሰድ መሆኑን የአዲስ አበባ ፖሊስ አስታውቋል። የትኛውንም ሽብር መንዛትና አሻጥር መስራት እንደማይታገስ የአማራ ክልል ሰላምና ሕዝብ ደህንነት ጉዳዮች ቢሮ አስታወቀ። አሸባሪ ህወሓት በወረራቸውና ገብቶ በወጣባቸው አካባቢዎች ከሚፈጽማቸው ጭፍጨፋዎች ጎን ለጎን በአይነቱ የተለያየ የንብረት ዘረፋና ውድመት እያደረሰ መሆኑን ቢሮ አስታውቋል። የዚህ የጥፋት ዓላማ ተጋሪዎችም ጦርነቱን ዘርፈ ብዙ ለማድረግ እየሰሩ እንደሆነ በትክክል እንደደረሰበትም አስታውቋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በኢትዮ ሱዳን ድንበር ጉዳይ ኢትዮጵያና ሱዳንን ላሸማግላችሁ ሲሉ ሀሳብ አቅርበዋል። ኤርዶዋን ሀሳቡን ያቀረቡ ከጠቅላይ ሚኒስትር አብይ አህመድ ጋር ትላንት በአንካራ በሰጡት መግለጫ ነው። በትናንትናው የዶክተር አብይ አህመድና ረሲፕ ጣይብ ኤርዶዋን መግለጫ ወቅት የትግራይና የኢትዮ ሱዳን የድንበር ጉዳዮችም ተነስተዋል። ኤርዶዋን አገራቸው ቱርክ ኢትዮጵያና ሱዳን የሚወዛገቡበትን የድንበር ጉዳይ ለማደራደር ፍላጎት እንዳላትም ገልጸዋል። ኤርዶዋን ውዝግቡ በሁለቱ ሀገሮች መካከል በሚደረግ ውይይት በመልካም ጉርብትና ላይ በመስራት እንዲፈታ የልብ ፍላጎቴ መሆኑን ገልጫለሁ። ቱርክ ጉዳዩ በሰላም እልባት እንዲያገኝ ሽምግልናውንም ጨምሮ ማንኛውንም አስተዋጽኦ ለማድረግ ዝግጁ ናትም ብለዋል። ከዚህ በተጨማሪ ኤርዶዋን በሰሜን ኢትዮጵያ ስለተፈጠረው ጦርነትም ተናግረዋል።
ኢትዮጵያ በአፍሪካ አላት ያሉትን ስትራቴጂካዊ አቀማመጥና ጠቀሜታ ጠቅሰው ለሀገሪቱ ሰላምና ጸጥታ አንድነት ትኩረት እንደሚሰጡ ገልጸዋል። የተባበሩት አረብ ኤምሬት ከዓለም የምግብ ፕሮግራም ጋር በመተባበር ለትግራይ ክልል የሚሆን የምግብ እርዳታዎችን የጫኑ አውሮፕላን ልካለች። እርዳታዎቹን የጫኑ አውሮፕላኖች ከዩኤኢ ለትግራይ ክልል የተላኩ ሰብአዊ ድጋፎች የጫኑ የመጀመሪያው አውሮፕላን ሲሆን ድጋፉን በሚያስተባብሩት የኤሚሬትስ የሰብአዊ ቡድን አባላት ታጅበዋል። የዩኤኢ 200 ሜትሪክ ቶን የምግብ እርዳታዎች ነው ወደ ትግራይ የላከችው። በኢትዮጵያ የዩኤኢ አምባሳደር መሐመድ ሰሊም ሐመድ ሙሳይድ አል ረሺድ እንደተናገሩት የዩኤኢ በትግራይ ሰብአዊ ድጋፎች ለማድረግ እና የምግብ እርዳታዎችን ለማቅረብ ፍላጎት አላት። በሐዋሳ ከተማ የሚገኙ የደቡብ እዝ ደረጃ 3 ሆስፒታል የሰራዊት አባላትና ሲቪል ሰራተኞች በሕግ የማስከበር ዘመቻ ለሚሳተፉ የሰራዊት አባላት የተለያዩ ድጋፎችን አደረጉ። በተመሳሳይ የቤኒሻንጉል ጉሙዝ ክልል መንገድ ውሃ ሰራተኞችና ኮንስትራክሽን ድርጅት ሴት ሰራተኞች ለጀግናው መከላከያ ሰራዊት ስንቅ አዘጋጅተዋል። ለ20 ዓመታት ያህል ያለ ፍርድ የታሰረው ኤርትራዊ ጋዜጠኛ ዳዊት ይስሐቅ በአስቸኳይ እንዲፈታ የተባበሩት መንግስታት ድርጅት ባለሙያዎች ጠይቀዋል። የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ጋዜጠኛ ዳዊት ይስሐቅ በሕይወት አለ የሚለውን ጉዳይ ላይ ፍራቻ እንዳላቸው ገልጸው የኤርትራ ባለስልጣናት የጋዜጠኛውን በሕይወት መኖር ማስረጃ እንዲያቀርቡ አሳስበዋል። ጋዜጠኛው ለፖለቲካ ተሃድሶ ከሚሹ ፖለቲከኞች የተላከ ግልጽ ደብዳቤ ካሳተመ በኋላም ነው ለእስር የተዳረገው። ዳዊትን ጨምሮ በርካታ የግል ጋዜጣ አዘጋጆችም እንደ አውሮፓውያን አቆጣጠር በ2001 ለእስር ተዳርገዋል። ጋዜጠኛው ቤተሰቡንም ጠበቃውንም እንዲሁም በተደጋጋሚ ከተባበሩት መንግስታትም ሆነ የሳውዲ ተወካዮች እንዲያገኙት ጥያቄ ቢቀርብም ማንም ጎብኝቶት አያውቅም። በሕይወት እንዳለ የተጠረጠረው 2005 ሲሆን በእስር ላይ በፈታኝ ሁኔታ እንደሚገኝም ተጠቁሟል።
ከአዲስ አበባ ወደ ጎጃም በሚወስደው መንገድ አባይ በረሃ በመባል በሚታወቀው አካባቢ ልዩ ስሙ ፍልቅልቅ በሚባለው ስፍራ ያጋጠመውን ከባድ የድንጋይ መንሸራተት ናዳ ክፍት ለማድረግ ርብርብ እየተደረገ ነው። በዛሬው ዕለት ይህን መስመሩን ለመክፈት ጥረት እየተደረገ መሆኑን ከኢትዮጵያ መንገዶች ባለስልጣናት የተገኘው መረጃ ያሳያል። የኢትዮጵያ መንገዶች ባለስልጣናት አስቸኳይ ጥገና ተጠናቆ መንገዱ ክፍት መሆኑን የሚያሳውቅም ይሆናል። በመሆኑም አሽከርካሪዎችና የመንገዱ ተጠቃሚዎች ይህንን የባለስልጣን መስሪያ ቤቱን መረጃ ሳያረጋግጡ እንቅስቃሴ እንዳይወስዱ አሳስበዋል። ከቀናት በፊት በስፍራው የመንሸራተት ጠመዝማዛና ናዳ በሚበዛበት በዚህ ስፍራ ከወትሮ የተለየ ግዙፍ ናዳ መከሰቱ የሚታወስ ነው። ይህን ተከትሎ ችግሩን ለመፍታት በስፍራው አስቸኳይ ጥገና የሚያደርግ ግብረ ኃይል በርካታ ማሽነሪና የሰው ኃይል በስፍራው የሚገኘው አስቸኳይ ጥገና ቡድን ተራ በተራ በማሰማራት በተደረገው ጥረት መንገዱ የዘጋው ቋጥኝ ድንጋይ በዲናሚትና በማሽነሪዎች በመታገዝ አብዛኛውን የመንገዱን ክፍል ነጻ ለማድረግ ተችሏል። ቀሪ ስራዎችን አጠናቆ መስመሩን ክፍት ለማድረግ ከፍተኛ ጥረት እየተደረገ ነውም ብለዋል። እንግዲህ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛም ቤተሰብ ይቀላቀሉ። አብራችሁን ስለቆያችሁ እናመሰግናለን።